ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ።
እቃውን ያቺ ፕሮግራሟ የተበላሸችባት ሴትዮ እስካሁን hold አድርገዋለች። ችግሩ የሚመጣው ከዛች ቀን ጀምሮ ነው። የእቃው አከራይ እቃዬን ብሎ ደግሞ መጠየቅ ጀመረና እሱ ነው ወደ እስር እንድትሄድ ያደረጋት። ከዛ ውጪ እንግዲህ በአንድ ወር ውስጥ ወደ 21 ቼኮች ጽፋለች። So ወደ 21 ቼኮች ጽፋለች ቲጂ በማወቅም ይሁን ባለማወቅ። ሶስት መኪና የሚባለው ነገር አለ። ሶስት መኪና አላት ሳይሆን አንድ ዲዛይር በአዋጭ በሚባል የብድር company የተገዛ አንድ ዲዛይር አላት። 2.1 ሚሊዮን ብር ዕዳ አለው የእሱም ዲዛይሩ። 437 ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ያልከፈለችው አለ። አንደኛዋ ፕላትስ የምትባለዋ ደግሞ የኪራይ ነች። ተከራይታት ነው። በወር 50 ሺህ ብር ትከፍላለች። ለ3 ዓመት የተጠቀመችው እሷን ነው። አንደኛዋ ደግሞ ቪትስ የኪራይ ነች። እሷ በወር 30 ሺህ ብር ትከፍልባታለች። እነዚህን ሁለት መኪናዎች የተከራየችው ከ customer ኦቿ የሚመጡባትን ትችት ወይም ደግሞ ዘግይቶ እንትን ለማለት ለመቅረፍ ነበር። So ከአዋጭ ሙሉ document በራሷ ፍቃድ አግኝቻለሁ። እያንዳንዱ ወጪዎቿ፣ ብድሮቿ፣ የሰራተኞቿ ደሞዝ ሳይቀር እያንዳንዱ ያለባት ዕዳ የሰራተኞች ብቻ 287 ሺህ ያለባት። Anyway፣ ሁሉም ባለበት ማን ጋር ምን ተከስቶ ነው እንዲህ ክፍተት የፈጠረው? እንዴት ነው በላዩ ላይ ተደራርቦ እንደዚህ የሆነው ሲባል ሆቴሏን ለማስመረቅ አዲሱ ሆቴሏን ከ3 ሚሊዮን ብር በላይ invest አድርጋ ነበር። የምርቃቱ ጊዜ ብዙ ሰዎች ይመጡልኛል ብላ አስባ በጣም ብዙ ነገር አዘጋጅታ ወደ ሶስት በሬ ነበር ያዘጋጀችው። ሶስት በሬ አርዳ ነበር የተዘጋጀው ፕሮግራም። የወጡት ውስኪዎች፣ የተገዙት ነገሮች በቃ ልነግራችሁ አልችልም። ሰው ቀረባት። የመጣው ሰው ወደ 97 ሰው አካባቢ ሆነ። እነዛው ሁሉ በገፍ የተሰሩት expect አድርጋ የሰራችው ምግብ የበሬዎቹ ምናምን አጥንቶቹ እስኪበሰብስ ድረስ የሚበላ ወጥቶ ተደፍቶ ከ1000 በላይ እንጀራ ተበላሽቶ ምናምን በዛ እዳ ውስጥ ነበር የተዘፈቀችው። ያ እንግዲህ ፕላን አለማወቅ፣ በምን መልኩ ነው የምንሰራው፣ እንዴት ነው manage ማድረገው፣ customer ኦቼ ምን ያህል ናቸው፣ ወጪ ገቢን መቆጣጠር የሚባለውን ነገር በፍጹም አታውቀውም። እሷ በፍጹም ያላትን ነገር ዝርግፍ አድርጋ ነው የምትሰጠው። ከብዙ ሰዎች ላይ ብር ትወስዳለች። ቼኩን እንደ ቅጠል ነው የምትጽፍላቸው። እነዛ ሰዎች ቼኩን ይዘዋል። አሁን የሚጠይቋት ነገር ደግሞ የሰጧትን ነገር ነው። ችግሩ ምንድን ነው? እነዚህን ነገሮች handle የምታደርግበት ጥሩ የ management system አለመቅጠር፣ የከበቧት ሰዎች በራሱ ተንኮል የሚያስቡ ብዙ ሰዎች ከበዋታል። በኦዲዮም በቪዲዮም የያዝናቸው ብዙ document ስላሉ ማለት ነው። So እንግዲህ ከቀኑ 10 ሰዓት ላይ እሷም ሁሉም ሰው በተገኘበት እያንዳንዱን ነገር እናጠራዋለን። እያንዳንዱ ነገር ምንድነው የተከሰተው የሚለውን ነገር እናጠራዋለን። ስለዚህ ሶስቱ መኪና አንዱ ዲዛይር ነው የእሷ በስሟ ያለው፣ እንዳልኳችሁ 2.1 ሚሊዮን ብር ዕዳ አለበት። ሊብሬው already አዋጭ ጋር ነው ያለው። አዋጭ ደግሞ በብድር የሚሰጥ ነው። So እነዛ ናቸው የተከሰቱት። የ6 ወር ባለመክፈሏ በራሱ 400 ምናምን ሺህ ብር ዕዳ አለባት የዲዛይሯ። ሁለቱ ደግሞ ጭራሽ የክራይ ናቸው። ፕላዙን ለ3 ዓመት ነው የተከራየችው። ከትንሽ ብር ጀምራ ነበር የተከራየችው። አሁን ግን ባለፉት 6 ወራቶች ውስጥ በወር የምትከፍለው 50 ሺህ ብር ነው። ምናልባት ያለማስተዋሏ ነው እንጂ እነዚህን ለ3 ዓመት ያወጣቻቸውን ብሮች ራሷ ጋር ብታደርጋቸው save ማድረግ የምትችልበትን ነገር ብዙ ነገር ትፈጥር ነበር። እሷ ግን የምትለው በዚች ፕላት ብዙ ነገር ሰርቼበታለሁ፣ ለቲጂ እዚህ መቆም ዋነኛ እንትኗ እሷ ነች በሚለው ነው። ርካሽ ቤት ፈልጋ ነበር ካራ የተከራየችው።
ካራ ተከራይታ የምትሰራበት፣ ምግብ የምታበስልበት ቤት በወር 25 ሺህ ብር ነበር የተከራየችው። ችግሩ ግን መከራየቱ ብቻ ሳይሆን order ለማድረስ ከካራ ተነስቶ አንድ ሰው አዲስ አበባ ውስጥ ለመድረስ በትንሹ 2 ሰዓት ምናምን ይፈጃል። Crowded ከሆነ 3 ሰዓት ይፈጃል። እሷ የረከሰ ቤት አገኘው ብላ ስራዎቿን የተበላሹባቸውን case ኦች ስታዩ እንደው ከጎኗ የሚሆን፣ የሚመክራት፣ የሚያግዛት ሰው ቢኖር ኖሮ የተሻለ ነገር ታደርግ ነበር። So ቲጂ እንደምታዩት ትፈጥናለች ስትናገር። በጣም አንድ የተረዳሁላት ነገር ውሸት የሚባል ነገር አታውቅም። የተሰማትን ስሜት እንደ ሀረር ሰው ግልጽ ነው የምትናገረው። እውነት እውነት ነው እሷ ጋር። በዚህ በእርግጠኝነት መናገር የሚያስችሉ ጉዳዮች ላይ ደርሰናል። ያለባትን አትክድም። እንዲህ እንዲህ አድርጌያለሁ፣ ወስጃለሁ ትላለች፣ አለብኝ ትላለች፣ እንዲህ ነው በቃ። ከዛ ባህሪዋ ውጪ ግን የሰራችውን ነገር ካቀረበች በኋላ even ተዋቸው፣ ስጧቸው፣ አታስጨንቋቸው በማለት ነው እንትን የምትለው። የማይመለሱ ነገሮች ላይ ነው ብር invest የምታደርገው። ለምሳሌ አሁን እዚህ ካሉት ወጪዎች ኬክ 75 ሺህ ብር ነው ለምርቃቱ፣ ለቤቱ ምርቃት ተብሎ 75 ሺህ ብር ነው ኬክ order የተደረገው። በቃ ማለት አጠገቧ ሆኖ የሚያማክራት ሰው ነው የሌለው። ሶስት በሬ ነው የተገዛው። ሶስት በሬ ነው የተገዛው። Normally አንዱን ለአንዱ እያደረገች የሄደችባቸው ነገሮች ብዙ ዋጋ አስከፍሏታል። ለዩቲዩብ manager ዋ manage እንዲያደርግላት በወር 50 ሺህ ብር ነው የምትከፍለው ለዩቲዩብ ማኔጀሯ። ቤቷን handle ለሚያደርግላት ማኔጀር ደግሞ ሌላ 40 ሺህ ብር ትከፍላለች። አንድ ሼፍ ለሚያግዛት ደግሞ እዛው ስለተቀጠረው 35 ሺህ ብር ትከፍላለች። የሰራተኞቿ ብቻ በ287 ሺህ ብር ናቸው በወር። ይሄ ከእውቀት ማነስ፣ የሚያማክራት ሰው አለመኖር፣ background ዋ ብዙ ነገር ክፍተት ፈጥሮባታል። ብዙ ክፍተት ፈጥሮባታል። Background ዋ እንግዲህ እንደሚታወቀው
ንብረት እያለሽ ያ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልን።
እንዴ ተማን እንደምትስር የምትኮተኮተኝ እዚህ ከተነስልኝ ካጠገቤ እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ
መተቱ ነው።
ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርተው ነው።
No, no, no፣ እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ፣ አዳምጡ። የፊራንን ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው።
ንብረት እያለኝ፣ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጭው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈልጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድን ነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ፣ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለሱ አዲስ አይደለም። አፈር ልሳ ትነሳ። ያኔ